አሁን ካሜራውን
ና ተረጋጋ። ና ቃኘው በለው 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 ምነው መኪና ላይ ጫነው፣ መኪና ላይ ጫነው።
ሰብሮ
ብዙ ራእዮችን አያለው ከአንቺ ጋር፣ ህይወቴ አንቺ ነው፣ አንቺ የኔ ነሽ የሚል ብዙ ብዙ ትንቢቶችን ተንብዮኛል። በቃ ምን ብዬ ልንገርህ፣ በጣም ብዙ ጊዜ ማለት ነው እኔ ራሴ እስክጠራጠር ድረስ ማለት ነው። እና እንዲህ ጸሎት በሚኖረን ሰዓት፣ አንድ ለአንድ ጸሎት በሚኖረን ሰዓት አጓጉል የሆኑ ቦታዎችን ይነካካኝ ነበር።
ማለት ሲጸልይ
ሲጸልይልኝ በጣም ይነካካኝ ነበረ።
እጁን እየጫነ ምናምን።
አዎ ብቻ ይነካካኝ ነበረ በዛን ሰዓት ላይ።
ምንም አይፈጠርም ከዚህ በኋላ። ምንድን ነው አንተ? ቆይ ሰውዬ
ተረጋጋ። ሲጀመር እናንተም ማንም ሰው አያስፈልግም። እኔ የኔ ፍቅር
አንተ አጭበርባሪ ሌባ። ሲጀመር ያለ ፍቃዷ እዚህ ድረስ አምጥተህ ስትጫወትባት እንደነበር ደርሰንበት።
ነገ
አንተ
ቀኑ ሮብ ነበረና
እሺ
እንደ ማንኛውም church ፕሮግራም ነበረን እና ከዛ በፊት ነግሬው ነበረ የሚያስቸግሩኝ የሚፈልጉኝ ወንዶች እንዳሉና በሱም እንዲጸልይልኝ ነበር፣ ከእግዚአብሔር ነው ወይስ የሚለውን ነገር ማለት ነው። እሱን ከነገርኩት በኋላ ነው ይመስለኛል ይሄን ሀሳብ ያሰበውና አንድ ቀን አንድ ለአንድ ጸሎት እንድንጸልይ እፈልጋለሁ፣ የራሳችን እግዚአብሔር ለአንቺ በግልጽ እንዲናገርሽ ከኔ ጋር ሆነሽ እንድንጸልይ እፈልጋለሁ በሚል ሰበብ ነበረ የወጣሁት ከቤት። እናቴ ታማ ነበር እና በዛውም ለእሷ መድኃኒት ገዛለሁ ብዬ ነበር አወጣጤ።
አይዞሽ፣ ተረጋጊ፣ ችግር የለውም። አሁን ምንም የሚያሰጋሽ ነገር የለም። ተረጋግተሽ ንገሪ ንገሪ።
ከዛም በኋላ እማላውቀው ቦታ መጣኝ። የት ነው የምትወስደኝ እያልኩት አይዞሽ ከኔ ጋር ነሽ እያለ ምንጸልይበት ቦታ ነው፣ ወደ ተራራ ነው የምወስድሽ እያለ እማላውቅበት እዚህ ሀገር አመጣኝ። በመላመድ በቃ የፈለገውን ነገር ያድርግ ብዬ በፍቃዴ የፈለገውን ነገር አድርጓል። በድኔ ላይ አድርጓል።
አይዞሽ አይዞሽ፣ ተረጋጊ። አሁን ምንም የሚያስፈራሽ ነገር የለም። ምንም በቃ አሁን እኛ አንቺን ከዚህ ሳንይዝ አንሄድም። እውነቱን ልንገርሽ፣ ላረጋግጥልሽ ምፈልግ እዛ ቤተሰቦችሽ በጣም ተጨንቋል፣ እናትሽ በጣም ተጨንቃለች። አይዞሽ አይዞሽ፣ ተረጋጊ።
በራሴ ላይ ተስፋ ቆረጥኩ። አምጥቶ እዚህ ጫካ ውስጥ የማላቅበት ሀገር ከማላቃት እናቱ ናት መሰለኝ ከእናቱ ጋር አስቀምጦኝ ይኸው ከእሷ ጋር አስተዋውቁኝ፣ ከእሷ ጋር ነው የምኖረው እና በቃ ህይወቴ ይሄ ነው፣ እግዚአብሔር ለእኔ የጻፈልኝ ይሄ ነው ብዬ በራሴ ላይ ተስፋ ስለቆረጥኩኝ እኔ ክርስቲያን ነኝ፣ እውነት አልዋሽም። ብቻ እንደነገርኩ ነው። እንደዚህ የሚያደርስ ግንኙነት የለንም በፍጹም። ልጸልይልሽ አንድ ለአንድ የሆነ ጸሎት ፕሮግራም ይዘን እንጸልይ ብሎ ነው አግቶ እዚህ ድረስ ያመጣኝ።
ማለት እንዴት ነው? ደፍሮሻል? አስገድዶ ያደረገሽ ነገር አለ? ምንድን ነው ንገሪኝ እስቲ።
እንዲህ በፍቃዴ እኮ አይደለም።
ምን በፍቃዴ አይደለም?
ዝም በል አንተ፣ ዝም በል ዝም በል። አንቺ ንገሪኝ፣ ችግር የለውም። ዝም በል።
በፍቃዴ አይደለም፣ አስገድዶ ነው ያመጣኝ እዚህ ድረስ። እኔ እኮ
አትፍሪ፣ ንገሪኝ።
እናቴ
ሲጀመር አጭበርባሪ ሌባ እንደሆነ አውቃለሁኝ። ንገሪኝ፣ አትፍሪ።
እናቴ እኮ ያለ እኔ መኖር አትችልም። እሷን ያው ስንት ጊዜ እዚህ ከመጣው
የት ነው የምታውቂው?
ቤተ ክርስቲያን ውስጥ ነበር ማቀው።
እሺ።
አገልጋይ ነውና ብዙ ጊዜ አገለግለኝ ነበር።
አትፍሪ፣ ንገሪኝ፣ ችግር የለውም።
ብዙ ጊዜ አገለግለኝ ነበረ። እንዲሁ የእሱ እንዳሆንኩኝ ምናምን ብዙ ጊዜ ተነብይልኝ ነበር። ማለት ከአንዴም ሁለቴ ሶስቴም እንዲህ እና ብቻ ቤተ ክርስቲያን ነው ትውውቃችን።
እዚህ ድረስ የሚያዳርስ ነገር ማለት ቀረረባችሁ ይህን ያህል እንደዚህ አብሮ እስከ መኖር ምናምን ለቤተሰብሽ ሳትናገሪ ቤተሰቦችሽ ሳያውቁ ይህ ሁሉ ጊዜ ድምፅሽን አጥፍተሽ እስከ መጥፋት ድረስ የሚያደራርስ ቅርበት ነበራችሁ? ምንድን ነው እሱ እንደሚለው ወደሽ ፈቅደሽ አፍቅረሽ ነው?
አዎ ወዳ ፈቅዳ ነው።
ዝም በል። አንተን አይደለም እየጠየኩ ያለሁት እሷን ነው።
ንገሪው፣ ወድጀው ነው በይ።
ዝም በለ፣ አትፍሪ። ይኸው እኔ ኃላፊነቱን ወስዳለሁ። አብረውኝ ከኔ ጋር ያሉ ሰዎችም አሉ። ምንም የሚያስፈራሽ ነገር የለም። ስለዚህ እውነታውን ተናገሪ።
ልጅቷን አታጨናንቃት።
ዝም በል አንተ።
ደግሞ ንገሪው።
አንተ ዝም በል አንተ። እኔ ከእሷ ጋር ነው እያወራ ያለሁት። ሲጀመር አንተ አጭበርባሪ ነህ።
እንደምታያት ያው እንደሷ በፍቃዷ እንደመጣች፣ በፍቃዷ ተጋብተን እየኖርን እንደሆነ ንገሪው።
እስቲ የሚለው ነገር እውነት ነው ወይ?
ችግር የለውም ንገሪው።
ማለት አንቺን ቤተሰብ አለሽ፣ የጥሩ ቤተሰብ ልጅ ነሽ። ቤተሰቦችሽ በጣም ተጨንቀዋል። ምንድን ነው ቆይ የተፈጠረው? ማለት እሱ እንደሚለው አንቺ ወደሽ ፈቅደሽ አፍቅረሽው ምናምን ነው ወይስ?
አዎ።
አንተ ዝም በል፣ እሷ ናት የምታወራው።
ንገሪው፣ ንገሪው። ቤቲ የኔ ፍቅር፣ የኔ ጣፋጭ ንገሪያቸው።
ዝም በል። ዝም በል አንተ። ቤቲ ምንም አትፍሪ፣ ይኸው እኛ አለን። እውነቱን ንገሪ። ምንም ያስፈራሽ ነገር የለም። የሚፈጠረው ሁሉ ኃላፊነቱን እኛ እንወስዳለን። አስፈራርቶሽ ነው ወይስ ምንድን ነው? ወደሽው ፈቅደሽው ነው አብረሽው ያለሽው? ምንድን ነው የተፈጠረው? ሰላም ቤተሰብ እንዴት ናችሁ? እኔ ጋዜጠኛ ሚኪ ነኝ። ከዚህ በፊት እንዳያችሁት አንዲት ልጅ ጠፍታ ነበረ። በመጀመሪያ ዙር ባገኘነው ሰዓት ያው እኔ በራሴ መንገድ እንድትጸልይልኝ ፈልጋለሁ ብዬ ነበር ያገኘሁት። በዛ ሰዓት ላይ ልጅቷን ባሳየሁት ሰዓት በጣም በመደናገጥ ልጅቷ እሱ ጋር እንዳለች ምናምን መረጃዎችን ማጣራት ችለናል። እና እንግዲህ በስተመጨረሻም ልጅቷ እሱ ጋር ገጠር እናቱ ጋር ወስዶ አስቀምጧታል። ደግሞ ከዚህ በፊት እንዳያችሁት ልጅቷ ገጠር እናቱ ጋር ነው ተቀምጣ ያለችው። ገጠር ይዘን ሂድ ብለነው እንደ አጋጣሚ እኛም ተዘጋጅተን ስላልነበረ መኪናችንም እሱ ያለበት ገጠር መሄድ ስለማይችል በደንብ እንዘጋጅ ብለን በዋስ ለቀነው ነበረ። በዋስ ለቀነው አንድ ዋስ አስይዞ ልጅቷ ያለችበትን ቦታ ኃላፊነቱን ለአንድ ሰው ሰጥቶ እሱ ቀድሞ ሄዷል። እንግዲህ እሱ ባለም መሰረት ወይም ደግሞ ልጅቷ ያለችበት አድራሻ ሄደን ዛሬ ልናገኛት እዛ ገጠር ደርሰናል። እንግዲህ ቤተሰብ ዛሬ ልናጣራ የፈለግነው ዛሬ almost ልጅቷን ወደ እናቷ የመመለስ ፕላን ያለን፣ ልጅቷ ሙሉ በሙሉ ወደ ቤተሰቦቿ እንድትመለስ ነው የኛ እቅዳችን። እና ሰውየው እንደሚለው ከሆነ ልጅቷ ወዳኝ አፍቅራኝ ነው አሁን አብራኝ የነበረችው። ያው መጀመሪያ ባትፈልግም ግን አሁን ወዳኝ አፍቅራኝ ነው ከኔ ጋር ያለችው። ስለዚህ አሁን እናንተ ምንም ብትሉ የእሷን ምላሽ እኔ ነገርኳችሁ ነው። ስለዚህ ዝም ብላችሁ ነው የምትለፉት እያለን ነው እንግዲህ የመጣ ነው። እንግዲህ ቤተሰብ ልጅቷ ምን እንደምትለን እያንዳንዱን ነገር የምንሰማ ይሆናል። ልጅቷ ምንም ትበል ምንም፣ ግን ልጅቷን ይዞ ከመሄድ ወደኋላ አንልም። የልጅቷ maybe በተለያየ ወይ ሊያሳምናትም ይችላል፣ ሊያስፈራራትም ይችላል። በተለያየ መንገድ አስፈራርቷት እሱ ጋር የማቆየት ብዙ ምክንያቶችን ሊነግራት ይችላል። እና ነገር ግን የኛ እቅድ ዛሬ ልጅቷን ይዞ የመሄድ ነው። ምንም ይፈጠር ምንም እናትየዋና ልጅቷን ማገናኘት ነው የኛ ስራ። ያው እኔ አደራ ብላኛለች እናትየዋ፣ አደራ ልጄን አምጣልኝ በቃ እኔ በተለያየ ወይ ልፈልግ ሞክሬ ያለሁኝ ግን ምንም መረጃም ማስረጃም ማግኘት አልቻልኩም። ልጄ በጣም ናፍቃኛለች ስላለች እሷ ትፈልግም አትፈልግም ልጅቷን ይዞ ከመሄድ ወደ ኋላ አንልም።
መጣችሁ። Welcome። አይ በጣም ነው የምትገርሙት። ይሄ ሁሉ ካሜራ ካሜራማን ምን ይሰራል?
አንተ ምን አስፈራ? ንጹህ ነኝ። ምንም በቃ ልጅቷ እውነቱን ከተናገረች ምንም የሚያስፈራ ነገር የለም። ሲጀመር ቪዲዮ ይያዛል። ከዛ በኋላ ምንም ይደረግ መጥፋት የሚችል ነገር ነው። ስለዚህ ምንም የሚያስፈራ ነገር የለም።
አይ ግን አሁን በተለይ ጋርዶ እንዳይገባሽ።
ችግር የለውም። ችግር ቃኘው ቃኘው፣ አንተ እዛው ሁን።
ጋርዱ እንዳይገባ።
ሂድ።
አሁን ዝም ብላችሁ መልፋታችሁ
አሁን ልጅቷን ብቻ አምጣ አንተ፣ ሌላው ምንም የሚያሳስብህ ነገር የለም።
ችግር የለውም። አሁን እኔ ልጅቷንም አመጣታለሁ፣ ግን ይሁን ችግር የለውም። እዚህ ቆይ ወንበር ላምጣላችሁ።
አፍጠነው።
ኑ ተቀመጡ።
አይ እነሱ አይቀመጡም። እነሱ እዛው ሁኑ። እነሱ አይቀመጡም። የት አለች ልጅቷ?
የገረመኝ ያለው ነገር የካሜራማን የሁሉ ሰው የሰው ጋጋታ፣ ግን ብቻ እኔ ልጅቷን አሁን አመጣታለሁ።
በቃ ልጅቷን ይዛትና
ችግር በቃ ችግር የለውም። እኔ አመጣታለሁ። ጠብቅ።
አትቀባጥር። ልጅቷን ይዛና
እሺ ቤቲ ነይ እስኪ ወንበርም አምጪ እስኪ።
ይቺ
እንዴት ነሽ? ደህና ነሽ? ሰላም ነው አይደል?
እግዚአብሔር ይመስገን።
እችትና ልጅቷ ያው እየተንከባከብኳት ይኸው አለች። ቆንጆ ነች ደግሞ የኔ ምስት፣ ጣፋጭ የሆነች ልጅ ነች።
እንዴት ነሽ?
ደህና ነኝ።
ምንም ግን ደህና አትመስልም እኮ። ምንድን ነው እያረካት የነበረው?
ምንም አላረኳትም። ልጅቷን ምንም አላረኳትም። እንደምታያት ያው እንደሷ በፍቃዷ እንደመጣች በፍቃዷ ተጋብተን እየኖርን እንደሆነ ንገሪው።
እስቲ የሚለው ነገር እውነት ነው ወይ?
ችግር የለውም ንገሪው።
ማለት አንቺን ቤተሰብ አለሽ፣ የጥሩ ቤተሰብ ልጅ ነሽ፣ ቤተሰቦችሽ በጣም ተጨንቀዋል። ምንድን ነው ቆይ የተፈጠረው? ማለት እሱ እንደሚለው አንቺ ወደሽ ፈቅደሽ አፍቅረሽው ምናምን ነው ወይስ?
አዎ።
አንተ ዝም በል፣ እሷ ናት የምታወራው።
ንገሪው፣ ንገሪው፣ ቤቲ የኔ ፍቅር የኔ ጣፋጭ ንገሪያቸው።
ዝም በል። ዝም በል አንተ። ቤቲ ምንም አትፍሪ፣ ይኸው እኛ አለን። እውነቱን ንገሪ። ምንም ያስፈራሽ ነገር የለም። የሚፈጠረው ሁሉ ኃላፊነቱን እኛ እንወስዳለን። አስፈራርቶሽ ነው ወይስ ምንድን ነው? ወደሽው ፈቅደሽው ነው አብረሽው ያለሽው? ምንድን ነው የተፈጠረው? እስቲ ከመጀመሪያው ንገሪኝ። እንዴት ነው ትውውቃችሁ ከእሱ ጋር? የት ነው የምታውቂው?
ቤተ ክርስቲያን ውስጥ ነበር ማቀው።
እሺ።
አገልጋይ ነውና ብዙ ጊዜ አገለግለኝ ነበር።
አትፍሪ፣ ንገሪኝ፣ ችግር የለውም።
ብዙ ጊዜ አገለግለኝ ነበረ። እንዲሁ የእሱ እንዳሆንኩኝ ምናምን ብዙ ጊዜ ተነብይልኝ ነበር። ማለት ከአንዴም ሁለቴ ሶስቴም እንዲህ እና ብቻ ቤተ ክርስቲያን ነው ትውውቃችን።
ቤተ ክርስቲያን?
አዎ።
ማለት እዚህ ድረስ የሚያዳርስ ነገር ማለት ቀረረባችሁ ይህን ያህል እንደዚህ አብሮ እስከ መኖር ምናምን ለቤተሰብሽ ሳትናገሪ ቤተሰቦችሽ ሳያውቁ ይህ ሁሉ ጊዜ ድምፅሽን አጥፍተሽ እስከ መጥፋት ድረስ የሚያደራርስ ቅርበት ነበራችሁ? ምንድን ነው እሱ እንደሚለው ወደሽ ፈቅደሽ አፍቅረሽ ነው?
አዎ ወዳ ፈቅዳ ነው።
ዝም በል። አንተን አይደለም እየጠየቅኩ ያለሁት እሷን ነው።
ንገሪው፣ ወድጀው ነው በይ።
ዝም በል፣ አትፍሪ። ይኸው እኔ ኃላፊነቱን ወስዳለሁ። አብረውኝ ከኔ ጋር ያሉ ሰዎችም አሉ። ምንም የሚያስፈራሽ ነገር የለም። ስለዚህ እውነታውን ተናገሪ።
ልጅቷን አታጨናንቃት።
ዝም በል አንተ።
አንቺ ደግሞ ንገሪው።
አንተ ዝም በል አንተ። እኔ ከእሷ ጋር ነው እያወራ ያለሁት። ሲጀመር አንተ አጭበርባሪ ነህ።
አጭበርባሪ አይደለም።
ዝም በል።
ንገሪው።
አይ
አትፍሪ፣ ንገሪኝ፣ ችግር የለውም። ሊያሳምንሽ ይችላል አውቃለሁኝ። ውስጥ ገብቶ ምናምን እኛ ከመምጣታችን በፊት ምንም ብሎ ሊያሳምንሽ ይችላል። ግን አሁን ምንም ያስፈራሽ ነገር የለም። እኛ አሁን አንቺን ሳንይዝ ከዚህ አንሄድም። እውነታውን ብቻ ንገሪን። አንቺ አትፍሪ፣ ንገሪ።
ማለት እንዲህ በፍቃዴ እኮ አይደለም።
ምን በፍቃዴ አይደለም?
ዝም በል አንተ፣ ዝም በል፣ ዝም በል። አንቺ ንገሪኝ፣ ችግር የለውም። ዝም በል።
በፍቃዴ አይደለም፣ አስገድዶ ነው ያመጣኝ እዚህ ድረስ። እኔ እኮ
አትፍሪ፣ ንገሪኝ።
እናቴ
ሲጀመር አጭበርባሪ ሌባ እንደሆነ አውቃለሁኝ። ንገሪኝ፣ አትፍሪ።
እናቴ እኮ ያለ እኔ መኖር አትችልም። እሷን ያው ስንት ጊዜ እዚህ ከመጣው አስገድዶ ነው ያመጣኝ።
ቆይ ምን አድርጎሻል? ምንድን ነው?
አይደለም፣ መጀመሪያ ብዙ ጊዜ ተነብይልኝ ነበር እንዳልኩ ነው።
እሺ።
እና መሀል ላይ በጣም ብዙ ጊዜ እኔ አሰብኩኝ ይሄ ነገር ከጌታ ሆኖ ነው የገፋ ያለሁት ብዬም አሰብኩ።
እሺ።
ለመጸለይ ሞክሬያለሁ። ከጌታ የሆነ ነገር ከሆነ ብዬም የሆነ ቅርበት ነበረኝ። ግን ቅርበት ነበረኝ ማለት ደግሞ ወድጄዋለሁ ወይ አፍቅሬዋለሁ የሆነ ግንኙነት ጀምረናል ማለት ደግሞ አይደለም።
እሺ።
እንደ ማንኛውም በቃ ወንድም የለኝም፣ ወንድም እንደ ወንድምነት የቀረበኝ ሲመጣ እንደ ወንድምነት።
ቆይ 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 ቆይ።
ዝም በል አንተ። እሷ ታወራ፣ ዝም በል፣ ዝም በል።
አሁን እኔ እሷን አውርቻት።
ምንም ቁጭ በል። ዝም በል።
አይ እኔ እና እሷ ማውራት አለ።
ምንም የምታወራው ነገር የለም።
አውርተን
አሁን እውነቱን እያወራች ነው። አንተ አጭበርባሪ ሌባ ነህ ሲጀመር።
አውርተን በህግ አምላክ ተቀመጥ።
ዝም በል ተው፣ አትምጡ። ተናገሪ፣ አንቺ እውነቱን ንገሪኝ።
ቆይ አንቺ እኔ
ዝም በል ዝም በል ተባልክ አይደል እንዴ? ንገሪኝ።
እንደዛ አልነበረም ግንኙነታችን።
በዛ በኩል መውጫ አለ እንዴ? ሊወጣ ይችላል።
የለም፣ የትም አይሄድም። በዚህ በኩል ነው መውጫ ያለው።
እሺ እዩት።
ብቻ እንደነገርኩ ነው። እንደዚህ የሚያደርስ ግንኙነት የለንም በፍጹም። ልጸልይልሽ አንድ ለአንድ የሆነ ጸሎት ፕሮግራም ይዘን እንጸልይ ብሎ ነው አግቶ እዚህ ድረስ ያመጣኝ።
ማለት እንዴት ነው? ደፍሮሻል? አስገድዶ ያደረገሽ ነገር አለ? ምንድን ነው ንገሪኝ እስቲ።
አስገድዶ እንኳን አላደረገኝም። ምንም ነገር ያደረገኝ ነገር የለም አስገድዶ።
እና
ነገር ግን ብዙ ጊዜ ስለቆየን አብረን በመላመድ እኔም ያው ሰው ነኛ እንዴ በራሴ ላይ ተስፋ ቆረጥኩ። አምጥቶ እዚህ ጫካ ውስጥ የማላቅበት ሀገር ከማላቃት እናቱ ናት መሰለኝ ከእናቱ ጋር አስቀምጦኝ ይኸው ከእሷ ጋር አስተዋውቁኝ ከእሷ ጋር ነው የምኖረው። እና በቃ ህይወቴ ይሄ ነው፣ እግዚአብሔር ለእኔ የጻፈልኝ ይሄ ነው ብዬ በራሴ ላይ ተስፋ ስለቆረጥኩኝ እኔ ክርስቲያን ነኝ፣ እውነት አልዋሽም። ምንም አደረገኝ ብዬም አልዋሽም። ግን በመላመድ በቃ የፈለገውን ነገር ያድርግ ብዬ በፍቃዴ የፈለገውን ነገር አድርጓል። በድኔ ላይ አድርጓል።
አይዞሽ አይዞሽ፣ ተረጋጊ። አሁን ምንም የሚያስፈራሽ ነገር የለም። ምንም በቃ አሁን እኛ አንቺን ከዚህ ሳንይዝ አንሄድም። እውነቱን ልንገርሽ፣ ላረጋግጥልሽ ምፈልግ እዛ ቤተሰቦችሽ በጣም ተጨንቋል፣ እናትሽ በጣም ተጨንቃለች። አይዞሽ አይዞሽ፣ ተረጋጊ። እሱን የሚገባውን ያገኛል። ምንም የሚያስፈራሽ ነገር የለም ከዚህ በኋላ። አይዞሽ በቃ ተረጋጊ። ምንም አይፈጠርም ከዚህ በኋላ። ምንድን ነው አንተ? ቆይ ሰውዬ
ተረጋጋ። ሲጀመር እናንተም ማንም ሰው አያስፈልግም። እኔ የኔ ፍቅር እንደውም
አንተ አጭበርባሪ ሌባ፣ ሲጀመር ያለ ፍቃዷ እዚህ ድረስ አምጥተህ ስትጫወትባት እንደነበር ደርሰንበት። እሺ
ነገ
አንተ አይዞሽ፣ ተረጋጊ፣ ተረጋጊ። እስቲ እሺ፣ እንዴት ነው ይዞሽ የመጣው? ቆይ ንገሪኝ። ቆይ እንዴት ነው ልትመጪ የቻልሽ? ማለት እንዴት አድርጎ ነው ይዞሽ የመጣው?
ቀኑ ሮብ ነበረ እና
እሺ
እንደ ማንኛውም church ፕሮግራም ነበረን እና ከዛ በፊት ነግሬው ነበረ የሚያስቸግሩኝ የሚፈልጉኝ ወንዶች እንዳሉ እና በሱም እንዲጸልይልኝ ነበር ከእግዚአብሔር ነው ወይስ የሚለውን ነገር ማለት ነው። እሱን ከነገርኩት በኋላ ነው ይመስለኛል ይሄን ሀሳብ ያሰበውና አንድ ቀን አንድ ለአንድ ጸሎት እንድንጸልይ እፈልጋለሁ፣ የራሳችን እግዚአብሔር ለአንቺ በግልጽ እንዲናገርሽ ከኔ ጋር ሆነሽ እንድንጸልይ እፈልጋለሁ በሚል ሰበብ ነበረ የወጣሁት ከቤት። እናቴ ታማ ነበር እና በዛውም ለእሷ መድኃኒት ገዛለሁ ብዬ ነበር አወጣጤ።
አይዞሽ፣ ተረጋጊ፣ ችግር የለውም። አሁን ምንም የሚያሰጋሽ ነገር የለም። ተረጋግተሽ ንገሪኝ፣ ንገሪኝ።
ከዛም በኋላ እማላውቀው ቦታ መጣኝ። የት ነው የምትወስደኝ እያልኩት አይዞሽ ከኔ ጋር ነሽ እያለ ምንጸልይበት ቦታ ነው፣ ወደ ተራራ ነው የምወስድሽ እያለ እማላውቅበት እዚህ ሀገር አመጣኝ። ከዛም በኋላ ነው በቃ
አይዞሽ፣
እዚህ ቤት ውስጥ አስቀምጦ።
ተረጋጊ። እሺ፣ በዛ የዛን ሰዓት በሚጸልይልሽ በምትገናኙ ሰዓት እንደሚወድሽ ይነግርሽ ነበር? ማለት የሆነ ለአንቺ ስሜት ያለው የሚያሳየው የሚያንጸባርቃቸው ነገሮች የሚያደርጋቸው ሲጸልይልሽ የሚያደርገው ነገር ነበር? የሚልሽ የሚነግርሽ ነገር ነበር? እንዴት ነው?
አዎ ማለት እንዲህ ብዙ ራእዮችን አያለው ከአንቺ ጋር፣ ህይወቴ አንቺ ነው፣ አንቺ የኔ ነሽ የሚል ብዙ ብዙ ትንቢቶችን ተንብዮልኛል። በቃ ምን ብዬ ልንገርህ፣ በጣም ብዙ ጊዜ ማለት ነው እኔ ራሴ እስክጠራጠር ድረስ ማለት ነው። እና እንዲህ ጸሎት በሚኖረን ሰዓት፣ አንድ ለአንድ ጸሎት በሚኖረን ሰዓት አጓጉል የሆኑ ቦታዎችን ይነካካኝ ነበር።
ማለት ሲጸልይልሽ?
ሲጸልይልኝ በጣም ይነካካኝ ነበረ።
እጁን እየጫነ ምናምን?
አዎ ብቻ ይነካካኝ ነበረ በዛን ሰዓት ላይ። እና ደግሞ ብዙ ጊዜ ነግሮኛል የእሱ እንደሆንኩኝ ምናምን። እኔም ይሁን እንዴ በሚል ሰበብ ቀርቤው ነበረ። ምናልባት የእግዚአብሔርን ፍቃድ የገፋው ከሆነ በሚል ቀርቤው ነበር። ግን አቀራረቤ ቀርቤዋለሁ ማለት ግንኙነት ጀምረናል ማለት አይደለም፣ ወይ ወድጄው ወይ አፍቅሬው አይደለም። ግን ወንድም ስለሌለኝ እንደ ወንድምም ይሆናል፣ በቃ የሆነ አቀራረቡ የእግዚአብሔር ሰውም ስለሆነ ብቻ እንደዛ አስቤ ነበረ። እንደ ወንድሜ ከጎኔ ሆኖ እንደ ወንድም በቃ normally እንደ ወንድም ከጎኔ ሆኖ የሚያበረታኝ ሰው በጸሎትም ይሁን በተለያየ ነገር ማታ ሌሊት እያስነሳ ያጸልይኝ ነበረ። መንፈሳዊ ሕይወቴ ከደከመበት ቢያንስ የሆነ ከሱ ጋር ከሆንኩ በኋላ ቢጨምር በሚል ብዙ ጊዜ አብረን ጸልይን ነበረ እና እኔ በፍጹም እንደዚህ አላሰብኩም። እንደዚህ ሀሳብ አለው ብዬ እዚህ ቤት ውስጥ አግቶ ይሄን ሁሉ ጊዜ ያቆየኛል የሚል ሀሳብ አልነበረኝም። እንደዚህ አይነትም ግንኙነት ኖሮኝ አያውቅም ከሱ ጋር።
አይዞሽ አይዞሽ፣ በቃ አይዞሽ። አሁን ምንም አይፈጠርም። ከዚህ በኋላ እናትሽ ጋር ትመለሻለሽ፣ ቤተሰቦችሽ ጋር አሁን ከኛ ጋር ትሄጃለሽ። አትፍሪ። ምንም የሚያስፈራሽ ነገር የለም ከዚህ በኋላ። እኔ ጋዜጠኛ ነኝ፣ ሚኪ እባላለሁኝ። ከእናትሽ ጋር ተነጋግሬ ነው አንቺን ለመፈለግ ይህ ሁሉ ብዙ ዋጋ ከፍዬ የመጣሁት። እናትሽ እኔ ጋር ስትመጣ በጣም በጣም በተሰበረ ልብ ነበረ። ማለት ልጄ ጠፍታብኛለች፣ ከጠፋች 2 ወሯ ነው። በብዙ መንገድ ልፈልጋት ሞክሬ በቃ ግን ላገኛት አልቻልኩም። በቃ አንተ በምትችለው ሁሉ እርዳኝ ብላ በጣም አልቅሳ ተማጽና ነው እኔ አንቺን ፍለጋ almost ሙሉ ነገር ተዘጋጅቼ የገባሁበት። እና አሁን አንቺ ምንም ከዚህ በኋላ የሚያስፈራሽ ነገር የለም። እሱ እዚህ ይዞሽ ከመጣ በኋላ ወይም ደግሞ ከዚህ በፊት አንቺ ጓደኛ ነበረሽ?
በፍጹም የለም።
ጓደኛ አልነበረሽም? ፍቅረኛ ምናምን?
አልነበረኝም።
እሺ፣ እዚህ ከመጣሽ በኋላ ያደረሰብኝ ጉዳት አለ፣ የደረሰብኝ ነገር አለ የምትይው እያንዳንዱን ነገር ምንም ነገር ሳይቀር ንገሪ። ገባሽ? ምንም ሳትፈሪ ማለት ነው። ምንም ነገር ሳይቀር ንገሪ። እኛ መውሰድ ያለብንን እርምጃ እያንዳንዱን መሄድ ያለብንን ርቀት ሁሉ እንሄዳለን። ስለዚህ ሳትፈሪ ያደረሰብሽን የሆነውን እያንዳንዱን ነገር ንገሪ።
ያው 2 ወር ቤት ውስጥ አፍኖ ከማስቀመጥ ውጪ ማለት የተገደበ ነው እንቅስቃሴ፣ ከቤት መታጠቢያ ቤት፣ ከመታጠቢያ ቤት ቤት ነው እና ምንም እንትን የለም። ከዛ ወዲህ ከዛ አፍኖ ከማስቀመጥ ውጪ ያደረሰብኝ ነገር የለም። አልዋሽህም። ግን ምንም ነገር የሚያስፈራኝ ነገር አለ ማለት period ኤ ከመምጣቱ በጣም ዘግይቶብኛል እና ይመስለኛል ቀርቷል እና በጣም ፈርቻለሁ። ምናልባት አርግዤ ሊሆን ይችላል የሚል ስጋት አለ።
ከሱ ውጪ ከዚህ በፊት ወንድ ታውቂያለሽ? ማለት ከሌላ ወንድ ጋር ግንኙነት ምናምን ነበረሽ?
በፍጹም አላውቅም። በፍጹም አላውቅም። የቤተ ክርስቲያን ልጅ ነኝ።
እሺ ንገሪኝ እስኪ።
ብቻ እሱ ነው ስጋቴ። ከሚመጣበት ቀን በጣም ዘግይቶብኛል እና እሱ ነው ስጋቴ። አርግዣለሁ ይመስለኛል።
አይዞሽ፣ ተረጋጊ። አሁን ምንም ነገር አይፈጠርም።
ህይወቴ ተበጠበጠ።
አሁን ካሜራውን አጥፋ።
ና ተረጋጋ። ና ቃኘው በለው።
ሰብሮ
በለው በለው ምታው። መኪና ላይ ጫነው፣ መኪና ላይ ጫነው፣